ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሶስት ነገሮችን ይመለከታል። ሀገራችን ኢትዮጵያ በመጀመሪያ ደረጃ የመገበያያ ብሮችን ቀይራ 200 ብር አትማለች ማለት ነው። እሱን አብረን የምናየው ይሆናል። በሁለተኛ ደረጃ ሳውዲ አረቢያ በተለያየ ምክንያት እስር ቤት ሆነው በተለያየ ምክንያት የሚሰቃዩ ዜጎቻችን ከነ ልጆቻቸው አገር ቤት ገብተዋል ይላል። እሱንም መረጃ አብረን እናያለን። በመጨረሻ ደግሞ ወደ ቤሩት ስንሄድ ቤሩት እንግዲህ አንድ ማስጠንቀቂያ ሰጥታለች። ማስጠንቀቂያም ብቻ ሳይሆን ማሳሰቢያም ነው። እሱን የምናየው ይሆናል። እንግዲህ ወደ ቪዲዮ እንሄድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። መልካም ቆይታ። በመግቢያ ላይ እንደገለጽኩት ማለት ነው ኢትዮጵያ ነባሮችን የ10፣ የ50 እና የ100 ብር የገንዘብ አይነቶች ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የገንዘብ እይታ መጠቀም እንደምትጀምር ዛሬ እለት ይፋ አድርጋለች ማለት ነው። ዛሬ ነው የሚጀምረው ማለት ነው። ይህም አዲሱ የ200 ብር ገንዘብ ይጨምራል። እነዚህ የአዲስ የገንዘብ አይነቶች ለህገወጥ እንቅስቃሴዎች የሚደረግ ድጋፍ፣ ሙስና እና የኮንትሮባንድ ስራዎችን ለመቀነስ ይረዳል ብለዋል። እንግዲህ ለአዲሶቹ የገንዘብ አይነቶች ላይ የተካተቱ መለያዎች በምስሉ ላይ እንደምታዩት ገንዘብ ለማተም የሚያደርጉ ህገወጥ ጥረቶችን ለመቅረፍ ያግዛል ይላል። እንግዲህ የበፊቱ 100 ብር እንግዲህ 10 ብር ሆኗል ማለት ነው። እንግዲህ 200 ብርም ታትሟል። እንግዲህ በሰማያዊው ነው። እንግዲህ information ኑን ያገኘሁትኝ ከኢትዮጵያ ንግድ ባንክ፣ ብሔራዊ ንግድ ባንክ ነው። እንግዲህ ይህንን ይመስላል ማለት ነው። እንግዲህ ያው ሀገራችን ጥሩ ለውጥ እያመጣች ነው። ያው ገንዘብ ቀይራለች ማለት ነው። እንኳን ደስ አለን እላለሁኝ። አሁን ወደ ሌላ መረጃዬ ሲሄድ ደግሞ ሳውዲ አረቢያ የሚገኙ እህቶቻችን በኮሮና ቫይረስ ወረርሽኝ ጋር ተያይዞ የዓለም አቀፍ በረራዎች መቋረጡን ሁላችንም እናውቃለን። በተለያዩ ማረሚያ ቤቶችና የህገ ወጥ ስደተኞች ማቆያ ውስጥ ረዘም ላለ ጊዜ የቆዩ ዜጎቻችን ወደ ሀገር ቤት ለመመለስ ስራ ደግሞ እንደ አዲስ ጀምሯል ማለት ነው። በዚህ መሰረት የተመላሾቹ ውስጥ ለሴቶችና ህጻናት ቅድሚያ የተሰጠ ሲሆን ሰሞኑን በተከታታይ ወደ ሀገር ቤት እንዲመለሱ ከተዘጋጁ እንግዲህ የስደተኞች መካከል የመጀመሪያዎቹ 148 ሴቶችና ህጻናት በትላንትናው ነው፣ በሁለት ነው፣ በኢትዮጵያ 2 አቆጣጠር ነው፣ አዲስ አበባ ገብተዋል ማለት ነው። በእስር ቤቶችና ማቆያ ማዕከል የሚገኙ ህገወጥ ስደተኞች ወደ ሀገራቸው ለመመለስ ስራ በቀጣዩ ቀናትና በሪያድ የሚገኙ ኤምባሲና ጀነራል ጽህፈት ቤት ቆንስላው በማለት ነው ከሳውዲ አረቢያ በሚመለከታቸው አካላት ጋር በመተባበር የሚቀጥል ይሆናል ስራውን ብለዋል። እንግዲህ በዚህ አጋጣሚ እንኳን ደስ አላችሁ ልል እወዳለሁኝ። በሰላም ወደ ሀገራችሁ ገባችሁ። ሀገርን የመሰለ ነገር የለም። ሁሉም እስር ቤትና ስቃይ ላይ ያለ እንግዲህ ፈጣሪ በሚያስበው በሰፊ እጁ ዳብሶ ወደ ሀገራችን እንድንመለስ የዘወትር ጸሎቴ ነው። ሁላችንም በዱዓና በጸሎት ሁላችንም ባለንበት ቦታ እናስብ ማለት ነው። ወደ መጨረሻዬ ርዕስ ወይም ደግሞ ቪዲዮ ሲሄድ፣ መረጃዬ ሲሄድ ማለት ነው፣ ቤሩት ሊባኖስ ጄኔራል ቆንስላው ጽህፈት ቤት እንግዲህ በሊባኖስ ለምትገኙ ኢትዮጵያን በሙሉ የሚል አንድ ማስታወቂያና ማሳሰቢያ አውጥቷል ማለት ነው። እሱም ምንድን ነው? በባብዳና አካባቢዋ ሰልፎች በመካሄድ ላይ ይገኛሉ። የጸጥታ ኃይላትም በአካባቢው ተሰራጭተዋል። ከዚህ ቀደም ሲል በተደጋጋሚ ከነበሩ ሰልፎች በመረዳት እንደሚቻለው በየትኛውም ቦታና ባልታሰበ ሰዓት አደገኛ ግጭት ሊከሰቱ ይችላሉ። ግጭቶቹም ከጸጥታ አስተባባሪ ኃይል ጋር ብቻ ሳይሆን ከመንግስት ወይም ደግሞ የሚንቀሳቀሱ ሰልፎች እና የመንግስት ወይንም የመንግስት አካላት የሚደግፉ ሰልፈኞች መካከል ግጭቶችን ሊኖሩ ይችላል። ስለዚህ ከቤት ከመውጣታችሁ በፊት መረጃዎችን እንድታጠኑና ጥንቃቄ እንድታደርጉ እንዲሁም የሚከተለው መልኩ ራሳችሁን እንድትጠብቁ ቆንስላው ጄኔራል ጽሕፈት ቤቱ ያሳስባል ይላል። ከ1 እስከ 8 እንግዲህ ማሳሰቢያ አውጥቷል ማለት ነው፣ ወይም ደግሞ ማስጠንቀቂያ። አንደኛ፣ አሁን ሰልፍ በሚታይበት ባብዳና አካባቢዋ እንዲሁም ሀዝምዬና አካባቢዋ ራሳችሁን እንድትጠብቁ፣ ከሰልፈኞች እንድትርቁ ይላል። ሁለተኛው፣ በተደጋጋሚ ሰልፍ የሚታይባቸው አካባቢዎች ራሳችሁን እንድትጠብቁና እንድትርቁ ይላል። ሶስተኛው፣ የሀገሪቱ የዜና አውታሮች እንድትከታተሉ፣ መረጃዎችን እንድትለዋወጡ ይላል። አራተኛው፣ ዋና ዋና መንገዶች፣ አደባባዮችና ሰልፍ በብዛት የሚታይባቸው እንደ ዳውንታውንና አሽራፍዬ የመሳሰሉት ቦታዎች እንዳትሄዱ ወይንም እንድትርቁ ይላል። አምስተኛ፣ ከሊባኖስ መንግስት የሚወጡ መግለጫዎች እንድትከታተሉና እንድትገብሩ ይላል። ስድስተኛ፣ በተቻለ መጠን ከመኖሪያ ቤታችን አካባቢ ባንርቅ። ሰባተኛ፣ ከቤት ስንወጣ የሞባይል ስልካችን ቻርጅ አድርገን እንውጣ። ስምንተኛ፣ ወደ አውሮፕላን ማረፊያ ከመሄዳችን በፊት መንገድ ክፍት መሆኑን፣ መንገዱን በሰላም መሆኑን፣ በረራ ፕሮግራሞች አለመሰረዛቸው በማረጋገጥ እንድትንቀሳቀሱ ቆንስላው ጄኔራል ጽሕፈት ቤቱ ይመክራል ይላል። በጣም እናመሰግናለን ቆንስላው ጄኔራል ጽሕፈት ቤት ማለት ነው። ለድንገተኛና አስቸኳይ ጉዳይ በስልክ ቁጥሮች 71 46 30 74 ወይም 70 69 61 93 ወይም 81 95 21 82 በመደወል የጄኔራል ቤሩት ቆንስላ ጄኔራል ጽሕፈት ቤትን እንግዲህ ማግኘት ትችላላችሁ ማለት ነው። ራሳችሁን ጠብቁ። በተለይ ባብዳና ሀዝምዬ አካባቢ ያው የቆንስላው ጄኔራል ጽሕፈት ቤት ያለው አካባቢ ስለሆነ እዛ ያላችሁ ልጆች ራሳችሁን ጠብቁ ይላል። ከዚሁ ከቤሩት ሳንወጣ መስከረም 3 2013 ዓመተ ምህረት በአሰሪዎቻቸውና በበደልና የመብት ጥሰቶች የደረሰባቸው፣ የአካልና የስነ ልቦና ጉዳት የደረሰባቸው፣ መጠለያና ምግብ ያጡ የነበሩ ሰሞኑን ወደ ሀገራቸው የሚመለሱ 148 ዜጎቻችንን እንዲሁም ሌሎች የጉዞ ሰነድና መውጫ ቪዛ እስኪሰራላቸው የሚጠባበቁ ጨምሮ በአጠቃላይ 180 ዜጎችን እኛ ለእኛ የስደት ቡድን አዲሱን ዓመት አስመልክቶ የምሳ ግብዣና ሽኝት ፕሮግራም አዘጋጅቶላቸዋል እና የግብዣ ፕሮግራም ተደርጎላቸዋል ይላል። ይሄ በጣም አስደሳች ዜና ነው። እኛ ለእኛም በጣም እናመሰግናለን። ሁሌም ከትብብር ነው፣ እንደተባበረን ነው። ይሄ ነው እንግዲህ ለዛሬ ያመጣሁትኝ እንግዲህ ፕሮግራም። በተለይ ወደ ረብሻው በኩል እባካችሁ ያልሰሙትን እህቶቻችን እንዲሰሙ share በማድረግ እንድንታደጋቸው ስል በትህትና እጠይቃለሁኝ። ለዛሬ የመጣሁት እንግዲህ ይሄንን መረጃ ላደርስ ነበረ። ሀገራችንን ሰላም ያደርግልን፣ ቤሩትን ሰላም ያደርግልን። ሁላችንም በያለንበት ሀገር ፈጣሪ ሰላማችንን ያውርድልን እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እኔ በዚሁ ተሰናበትኩኝ። ሰላሙን ሁሉ ለእናንተ እየተመኘሁኝ ሰላም ክረሙልኝ። Bye።